وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون بالبينات والزبر وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون.
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على رسوله الأمين وآله وصحبه أجمعين. أما بعد፣ የቲቪ ኢስላማ ፕሮግራም ተከታታይ ወንድምና እህቶች፣ السلام عليكم ورحمة الله وبركاته። إخواني ويا أخواتي፣ الله سبحانه وتعالى ስለ ዲናችን እንድንመካከር እድሉን ያመቻቸልን አምላክ ከምንም በላይ ምስጋና ይገባው እያልኩኝ፣ ኤሮፓ፣ አሜሪካና የተለያዩ ቦታ ላይ የሚኖሩ ዲያስፖራ ወንድምና እህቶቻችን የተወሰኑ ጥያቄዎችን የላኳቸው አሉ። ኢንሻአላሁ ዐዘ ወጀል ለነዛ ጥያቄዎች አላህ ያገራልን ያህል ማብራሪያ ለመስጠት እንሞክራለን ቢኢዝኒ አልመውላ። በዚህ አጋጣሚ የዚህ ፕሮግራም ወይንም የቲቪ እስላማን ፕሮግራም ተከታታይ ወንድምና እህቶች በሳምንት አንድ ቀን ኢንሻአላህ ቋሚ ጥያቄዎቻችሁን የምንመልስበት ፕሮግራም ስለሚኖረን ጥያቄዎች በሚኖሯችሁ ጊዜ በእነሱ በኩል እንዲደርሰን ማድረግ እንደምትችሉ ጭምር ልንገልጽ እንወዳለን። እኽዋኒ፣ የመጀመሪያው ጥያቄ አንድ ሰው በሚሞትበት ሰዓት ወላጆችም ይሁን ልጆች ካሌሉት ያለው አያት ብቻ ብትኖረውና ከእናትም ከአባትም ወገን አክስት እና አጎት ቢኖሩት በሚሞትበት ጊዜ ጥሎ የሄደውን ንብረት ወራሽ ስለሌለው ሰደቃ ጃሪያ እንዲሆንለት ብናደርግ፣ ማለት ቋሚ የሆነ ሰደቃ ብንሰደቅለት፣ መስጂድ መገንባት ሊሆን ይችላል፣ ውሃ ማስቆፈር ሊሆን ይችላል፣ መድረሳ ማሰራት ሊሆን ይችላል፣ መስጂድ ውስጥ ቁርአን ማስገባት ሊሆን ይችላል። መሰል ሰደቃዎችን ብናደርግለት አጅሩ አይደርሰውም ወይ የሚል ጥያቄ ነው የላኩልን። እዚህ ጋር አንድ የተፈጠረ misunderstanding ወይም አለመገንዘብ አለ። እሱ ምንድን ነው? ወራሽ ስላሌለው የሚለው አባባል ስህተት ነው። አንድ ሰው ከሰው እስከተፈጠረ ድረስ የቅርብ ቤተሰብ ካለው ውርሻ የሚቀድመው የቅርቡ ቤተሰብ ነው። የቅርብ ቤተሰብ ካሌለው እንደ ርቀታቸው መጠን ውርስ አላቸው። አባት ካሌለ፣ ወንድም ካሌለ፣ ልጅ ሚስት ካሌለ እያለ ወደ አክስት፣ ወደ አጎት፣ ወደ አያት፣ ወደ ልጅ ልጅ ምናምን እየሄደ እየተራዘመ ይሄዳል እንጂ ውርስ ከሰው የተፈጠረ ሰው ሆኖ ሲያበቃ ወራሽ የለውም ብሎ ማለት ስህተት ነው። የግንዛቤ እጥረት ሊሆን ይችላልና እንደምትሉቱ ደግሞ የቅርብ የሆኑ አያት አሉ፣ አክስቶች አሉ። እነዚህ ሁሉ ውርስ የሚገባቸው ስለሆነ ምን ያህል ጥሎ ሄዷል፣ ለሁሉስ ምን ያህል ይገባዋል ስለሚለው አካባቢያችሁ ላይ ያሉ ዑለማዎችን ስለ ፈራኢድ ወይንም ስለ ውርስ ሕግ የቀሩ ዑለማዎችን ጠይቃችሁ ትንታኔውን ከነሱ ማግኘት ትችላላችሁ። የኒካህን ጉዳይ፣ የውርስን ጉዳይ፣ የደምን ጉዳይ ዝም ብሎ በፈትዋ እንዲህ ይደረግ እንዲህ ይደረግ ብሎ አቅጣጫ ውሳኔ ደረጃ ላይ ማድረስ በጣም ከባድ ነው። ነገር ግን እኛ የምንለው ይሄ ሟች አላህ ይርሐመውና ወራሽ እንዳለው ሊታወቅ ይገባል። ካሁን በኋላም ቢሆን የሚሞት አካል የሱ ቤተሰብ የሆነ የቅርብም ይሁን የሩቅ ቤተሰብ እስካለው ድረስ ወራሽ የለውም ብለን ማለት ስህተት ነው። በብዛት እኛ የምናውቀው ወራሽ ነው ብለን የምንለው ወይ ሚስት ናት ወይንም ልጅ ነው or ባል ነው ወይም እናትና አባት እንደዚህ ነው ወራሽ ብለን የምንለውና ቤተሰብ የሆነ ሁላ ውርስ ይገባዋል። በዚህ ሊስተካከል ይገባል። እያንዳንዱ ስንት ይደርሳቸዋል ስለሚለው እናንተው ቅድም እንዳልኩት ዑለማዎችን አካባቢያችሁ ላይ ያሉትን ዑለማዎች በትንታኔ ተፋሲሉን ወይንም ትንታኔውን እንዲያስረዷችሁ ማድረግ ከእናንተ ይጠበቃል። ጥያቄው ጋር አያይዘው ያሉት ወራሽ ስለሌለው አያትየው ሐጅ እንድትሄድበት ብናደርግ ይህንን ብር ነው ብለው ያሉት። ተስማምተው ሲያበቁ አያትየው ሐጅ ትሄድበት በሚለው አሁን ያልኳችሁ ወራሾች የእሱ ቤተሰብ የሆኑ ወራሾች ተስማምተው ሐጅ እንልካለን ብለው ካሉ፣ መስጂድም እናስገነባለን የትኛውንም ነገር በስምምነት እናደርጋለን ካሉ ይችላሉ። እነሱም አጅር ያገኛሉ፣ ሟቹም አጅር ያገኛል ኢንሻአላሁ ዐዘ ወጀል። ወራሽ የለውምና ብሎ ግን ጠቅልሎ ለአንድ ነገር ማድረግ ስህተት ነውና ሊስተካከል ይገባል። ሌላው ከመስጂድ ክብር ጋር ተያይዞ የተነሳ ጥያቄ ነው። ኤሮፓ አካባቢ የተወሰኑ ቦታዎች ላይ የሚኖሩ ጀማዓዎች፣ ያኒ የሙስሊም community ዎች ሰርግ በሚሰርጉበት ጊዜ መስጂድ ground ስር ሰርግ ይሰርጋሉ። እዛ የሆነ እንትን ምንድነው የመሰብሰቢያ አዳራሽ ነገር አለ ይመስለኛልና እዛ ሰርግ ይሰርጋሉ። ሰርገው በኋላ አካባቢ ከኒካው በኋላ ምናምን ይህም የሰርግ ነሺዳ ወይም የሰርግ ዘፈን በሚከፈትበት ጊዜ ወንዱም ሴቱም አንድ ላይ እየተቀላቀለ ሲጨፍር አይተናልና ሸርዓን ይፈቀዳል ወይስ አይፈቀድም የሚል ጥያቄ ነው ያነሱቱ። እዚህ ጋር ሁለት ከባባድ የሆኑ ወንጀሎች እየተሰሩ ነው ያሉት። በመጀመሪያ ደረጃ አላህ ቤት እስከሆነ ድረስ፣ ያ ቦታ ወቅፍ እስከሆነ፣ ለመስጂድ የተወሰነ ቤት እስከሆነ ድረስ ground ኡም ይሁን እላይ ላይ ሱጥሕ የሚባለው ወይንም እላይ መጨረሻው ጣራው የሚሆን ያ area በሙሉ የመስጂድ ክልል በመባል ነው የሚታወቀውና ለመስጂድ የሚሰጠው ክብር ለዛ ቦታ ይገባዋል። መስጂድ ውስጥ ሰርግ መሰረግ ሸሪዓዊ ሰርግ ካልሆነ በዛ ላይ በጣም የተሳሳተ ነው መስጂድ ውስጥ። ከዚህ አልፎ ደግሞ ማስጨፈሩ ይሄም ሌላ ስህተት ነው። ሶስተኛው ስህተት ደግሞ ሴትና ወንድ ተቀላቅሎ ወይንም ተደባልቆ እክትላጥ በምንለው መጨፈሩ ሌላ ስህተት ነውና ድርብርብ የሆኑ ወንጀሎች እየተሰሩ ስላለ አላሁ ስብሓነሁ ወተዓላን በመፍራት ከዚህ ቀደም ስላለፈው ተውበት እያደረግን ልንርቅ ይገባል። በእርግጠኝነት እናንተ አንድ በጣም የምታከብሩት ሚኒስተር ወይንም አንድ በጣም የምታከብሩት ባለሀብት ቤቱን ቢፈቅድላችሁ ለሆነ ፕሮግራም እዛ እሱ የማይፈልገውን ነገር ለመስራት ይከብዳችኋል። ኧረ የእሱን ቤት መድፈር ነው የሚሆነው፣ የእሱን ደረጃ ሊታወቅ ይገባል እኮ ብላችሁ ጥንቃቄ ታደርጋላችሁ፣ እናደርጋለን። ወሊላሂ ልመሰሉል አዕላ፣ አላህ ምሳሌ የለውምና አላሁ ጀለ ወዐዝ ከማንም በላይ ሊታፈር ከማንም በላይ ሊፈራና ሊከበር የሚገባ አምላክ ስለሆነ የሱ ቤት እስከሆነ ድረስ መስጂድ ሊከበር ይገባል። አይደለም ground ኡ ግቢው ራሱ ሊከበር ይገባልና ከዚህ ተግባር መራቅ የግድ ይላል። የለም ምንም ችግር የለውም ብሎ የሚሰራ ካለ أقول لكم بصراحة ይህ ሰርግ ሙባረክ አይሆንም፣ መጨረሻው የከፋ ይሆናል። አምላክን ያስቀየመ ሰርግ ሙባረክ ይሆናል፣ የተባረከ ይሆናል ማለት ዘበት ነውና ጥንቃቄ ማድረግ ይኖርባችኋል። ሶስተኛው ጥያቄ ክርስቲያን የነበሩ ሰዎች በትዳሩ ዓለም ሲኖሩ ወደ እስልምና ሃይማኖት ቢዘዋወሩ ወደ ተፈጥሮ እምነታቸው ቢመለሱ ኒካሃቸውን ማደስ አለባቸው ወይ የሚል ጥያቄ ነው የተላከልንና ኒካሃቸውን ማደስ አይጠበቅባቸውም። ኒካሃቸው ልክ ነው ወይስ አይደለም ብሎ ተፋሲል ውስጥ መግባት ትክክል አይደለም ይላሉ ኢብኑ ቁዳማ ረሕመቱላህ ዐለይህ። ኢብኑል ቀይምም ይኸው አቋም አላቸው። እንዲያውም እጅማዕ አለበት በዚህ ጉዳይ ላይ ዑለማዎች የተስማሙበት ነገር ነው። እነዛ ሰዎች መጀመሪያ ወይ ኦርቶዶክስ ሊሆኑ ይችላሉ፣ ወይ አይሁዳዊ ሊሆኑ ይችላሉ። የሆነ እምነት ሊኖራቸው ይችላል። እምነታቸው ምንም ይሁን ምን በእምነታቸው መሰረት ሸሪዓቸው በሚፈቅድላቸው መሰረት ኒካህ አድርገዋል። ያ ኒካህ ትክክል ነው ወይስ አይደለም ብሎ ጥያቄዎችና ተፋሲል ውስጥ መግባት ጸጉር ስንጠቃ ይሆናልና መጠንቀቅ አለብን ብለዋል። እዚህ አካባቢ ሊታወቅ የሚገባው እስልምና ሃይማኖት በጡት የሚገናኙ ሰዎች እንዲጋቡ አይፈቅድም። ለምሳሌ እኔ እና አንድ ሴት አብረን ጡት ጠብተን ከሆነ ከአንድ እናት ሁለታችንም እንድንጋባ አይፈቅድም። ምክንያቱም እህቴ ስለሆነች የእሷ ልጆች በሙሉ የእኔ ምንድናቸው? እህት ናቸውና ላገባቸው አይፈቀድልኝም። እንደዚህ አይነት ትዳር ካለ ይህንን እስልምና ውስጥ እስከገቡ ድረስ ሐራም ስለሆነ መለያየት የግድ ይላቸዋል። ሌላው እህትና እህቶችን ሁለቱን አንድ አድርጎ መያዝ፣ አክስትና ልጅን አንድ ላይ ሚስት አድርጎ መያዝ፣ እነዚህ መሰል የሆኑ ሸርዓን ሐራም የሆኑ ነገሮች ተካተው ከሆነ እዛ ኒካ ውስጥ መጀመሪያ ያንን ሐራም የሆነውን ነገር ማስወገድ የግድ ይላል። ማስወገዱ ማለያየት ከሆነ ማለያየትም የግድ ይላል። ማስተካከልም ከሆነ ማስተካከል የግድ ይላል። ነገር ግን ኒካው ልክ ነው ወይስ አይደለም በሚል ኒካውን እናድስ ብሎ ማለት አይፈቀድም ነው። ኒካው እንደነበረ ነው የሚቀጥለው። ምክንያቱም ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ ቤተሰቦች ከነ ልጆቻቸው ከነ ሚስቶቻቸው መጥተው ይሰልማሉ። ያለፈው ኒካህ ስህተት ነውና ኒካችሁን ማደስ አለባችሁ ብለው አያድሱም ነበር። እንደነበረ ነው የሚቀበሉትና በዚህ መልኩ ልንገነዘበው ይገባል። አራተኛው ጥያቄ ያለ ወልይ ከኒካህ ጋር የተያዘ ጥያቄ ነው። ይሄኛውም ያለ ወልየል አምር ኒካህ ማሰር ይቻላል ወይ? በቃዲ ኒካህ ማሰር ይቻላል ወይ ነው። ቃዲ ሊታወቅ የሚገባው ቃዲ ወይንም የሸሪዓ ዳኛ ያስፈለገው ወልየል አምር ከሌለ፣ ወልየል አምር ማለት የልጅቷ አባትና የአባት ወገን ካሌለ በሱ ቦታ ላይ ተተክቶ የመጣ ተወካይ ነው ቃዲ ብሎ ማለት እንጂ እነሱ ባሉበት የእነሱን ቦታ ተክቶ የሚሰራ አይደለም። ባለመኖራቸው የሚተካ ነው። ምን ማለት ነው? አንዲት ልጅ አባት የላትም፣ አያት የላትም፣ አጎት የአባቷ ወንድም የለም፣ ወንድም የላትም፣ ልጅ የላትም። እነዚህ የአባት ወገን የሚባሉ ወንድ የላትም። ታዲያ ያላት ምንድን ነው? የእናት ወገን ብቻ ነው ያላት። የእናት ወገን ደግሞ ኒካህ ለማሰር አይችልም፣ በሸሪዓ አይፈቀድለትም። ለምንድን ነው የማይፈቀድለት ያላችሁ እንደሆነ እስልምና ሃይማኖት ኒካህ ለሴት ልጅ የሚታሰረው በወልየል አምር ነው ወይንም በአባት ቤተሰብና በአባት ነው ያለበት ምክንያት ልጅቷ ላይ ካሁን በኋላ ፍቅር በሚያልቅበት ጊዜ ባል በደል ቢያደርስባት ደም አፋሽ ሊኖራት ዘንዳ ነው። የሚከራከርላት ወገን እንዲኖራት ነው። ሊከራከርላት የሚችለው ወገን ደግሞ የአባት ወገን ነው ብሎ ያምናል ኢስላም። እውነታውም ይሄ ነው። ሰዎች በምንም አንዳንድ ጊዜ እኮ ይሄ መመኪያ ምናምን በምንልበት ጊዜ እኔ እኮ የእነንትና ቤተሰብ ነን ብለን የምንጠራው የአባታችንን ወገን ነው የምንጠራው። ፈሊዛሊክ ኢስላምም ለአባት ወገን ነው ለሴት ልጅ ተከራካሪ እንዲሆንላት ያስገደደው የአባትን ወገን ነው። ኢዘን ኒካ ሊያስር የሚገባው ማን ነው? አባት ነው። አባትየው ዓሊም ነው፣ ጃሂል የቀራ ነው ያልቀራ ነው ሌላ ጉዳይ ነው። አባት እስካለ ድረስ የኒካ ስልጣን የሱ ነው። አባቷ ካሌለ ወደ አያት ይሸጋገራል፣ ወደ አባቷ አባት ይሸጋገራል። ወደ ላይ ቅድመ አያት እያለም ቢሆን እድሜ ኖሯቸው ካሉ ወደ እነሱ ይሄዳል። ካሌለ አጎት ይኖራታል ልጅቷ፣ የአባት ወንድም እሱ ያስራል። እንደዛውም ደግሞ ወንድም ካላት ታላቅም ይሁን ታናሽ እሱ ያስራል። ልጅም ያላት እንደሆነ ልጅ ያስርላታል። እነዚህ ሁሉ ካሌሉ ወይንም ኒካህ አናስርላትም ብለው እምቢ ካሉ በምን ምክንያት ያላችሁ እንደሆነ ሸሪዓዊ ምክንያት ሳያቀርቡ ያቀረቡት ዓለማዊ ምክንያት ሆነ። ለምሳሌ ይሄ እሷን ሊያገባ የመጣው ልጅ የኛ ጎሳ አይደለም ብለው አሉ እንበል። ወይንም መልኩ ከኛ ጋር አይሄድም አሉ፣ ቤተሰቡ ከኛ ጋር አይሄድም አሉ እንበል፣ ሀብት የለውም አሉ እንበል፣ ዒልም የለውም አሉ እንበል። የተለያየ ምክንያት ይሄ ዓለማዊ የሆኑ ነገሮችን አቀረቡ። ኢስላም ደግሞ የሚለው ኢዛ ጃአኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘውጁሁ ነው የሚለው። ዲኑን ባህሪውን እና ሃይማኖቱን የምትወዱለት አግቢ ከመጣ ለልጆቻችሁ አግቡ ዳሯቸው ነው የሚለው። በሀብት ዙሪያ ላይ ደግሞ የሚለው አላሁ ጀለ ወዐዝ ወአንኪሁ ልአያማ ሚንኩም ወሳሊሒነ ሚን ዒባዲኩም ሹፍ إن يكونوا فقراء يغنهم الله من فضله والله واسع عليم። እንዲህ ነው የሚለው። ከእናንተ ውስጥ ድሃ የሆኑ ምንም የሌላቸው ሰራተኞቻቸውን ያኒ ባሪያዎቻችሁን ከሴትም ከወንድም ዳሯቸው ማግባት የፈለጉ እንደሆነ ይላል። በምትድሩበት ጊዜ ይሄ ለባሪያዎች ነው። ወደ ትክክለኛው ወደ እኛም በምንመጣበት ጊዜ እኛንም እንደዚያው ነው ይመለከታል ይሄ አያ። በምትድሯቸው ጊዜ ድሃዎች ናቸው፣ ምንም የላቸውም፣ በምን ያስተዳድራታል የሚል ስጋት ያደረባችሁ እንደሆነ ቃለ ሱብሓነ ዩግኒሂም ላሁ ሚን ፈድሊህ፣ እኔ በችሮታዬ ምን አደርጋቸዋለሁኝ? እግኒህም አብቃቃቸዋለሁኝ፣ ሀብት እሰጣቸዋለሁኝ አለ። ቃል ገብቷል። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ሰላሰቱን እንተቢዑ ያ ጀማዓ፣ በተለይ ሸባብ ያላገባችሁ ሰዎች ለማግባት ፈልጋችሁ ካገባው በኋላ ምን አበላታለሁ ምን አጠጣታለሁ የሚል ስጋት ያደረባችሁ ወንዶች፣ እንደገና ደግሞ ይሄ መናጤ ደሃ አግብቶኝ ሲያበቃ ምን ሊያበላልኝ ነው የሚል ስጋት ያለባችሁ ልጃገረዶች ሴቶች ልብ በሉ። ይህን ሐዲስ በደንብ ብላችሁ አድምጡኝ። የቁሉ ሐቢቡና አልሙስጠፋ ሰለላሁ ዐለይሂ ወሰለም ሰላሰቱን ሐቁን ዐለላሂ ዐውኑሁም ይላሉ። ሶስት ሰዎችን አላህ ሊረዳ ቃል ገብቷል።
ራሱ ላይ ግዴታ አድርጓል አላህ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከነዚህ ውስጥ አንዱ الناكح الذي يريد العفاف፣ ኒካህ የሚያስር በሚያስርበት ጊዜ ከወንጀል ልጠበቅ ብሎ ነይቶ ኒካህ የሚያስር ወንድ ሀብት አላህ ሊሰጠውና ሊያመቻችለት ቃል ገብቷል ይላሉ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ። ስለዚህ ልጃችሁን ሊያገባ የሚመጣው አካል መናጢ ድሃ ነውና በምን ያስተዳድራታል ብሎ ማለት ለዚህ ኒካህ ለመከልከል ሰበብ አይሆንም። ራሱ ሊቆጠብ ይችላል። ራሱ ብር የለኝምና የማገባበት አቅም የለኝምና ለጊዜው አላገባም ብሎ መቆጠብ ይችላል። ቃለ ሰለላሁ ዐለይሂ ወሰለም ያ ማዕሸረ ሸባብ መን እስተጣዐ ሚንኩም ልባአተ ፈልየተዘወጅ ፈኢን ለም የስተጢዕ ፈዐለይሂ ቢስያም አሉ። ፈኢነሁ أحسن للفرج وأغض للبصر فمن لم يستطع فعليه بالصيام فإنه له وجاء አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እናንተ ወጣቶች ሆይ አግብታችሁ ማስተዳደር የምትችሉበት አቅም ትንሽዬ አቅም ካለቻችሁ አግቡ። አቅም ማለት financial አቅም፣ mental አቅም፣ physical አቅም፣ እነዚህ ሶስቱ አቅሞች ካሏችሁ አግቡ አሉ ነብዩ ሰለላሁ ዐለይሂ ወሰለም። Mental በምንልበት ጊዜ ለማስተዳደር የሚችል ማንነት ያለው እንጂማ ጨቅላ ሕፃን ሆኖ ሲያበቃ ገና ያለበሰለ አምጥተህ ልጅ ብታስቀምጥለት እንዴት ሆኖ ነው ሊያስተዳድረት የሚችለው? ብቁ አይደለም፣ mentally አላደገም። Financial የምንለው ደግሞ ለእሷ የሚበቃትን ጥቃቅን ነገር ማሟላት የሚችል multi millionaire መሆን አለበት። መኪና፣ ቤት ምናምን ማለት አይደለም። የዕለት ጉርሳቸውን ሊያሟላ የሚችልበት አቅም ካለው financial አቅም አለው ይባላል። ከዛ በመቀጠል የሚመጣው ውበት ነው፣ ጭማሪ ነገር ነው። አላህ ያመጣዋል ኢንሻአላህ፣ በኒካ ሰበብ ሪዝቅ ይመጣልና። ሶስተኛው physical አቅም ብለን ያልነው ከመጣች በኋላ የእሷን ተፈጥሯዊ ፍላጎቷን ሊያሟላ የማይችል ከሆነ በተፈጥሮ ችግር፣ በህመም ችግር ምናምን ያ ችግር ያለበት እንደሆነ ማግባት እሱ ላይ ሐራም ነው። ምክንያቱም ተፈጥሯዊ ስሜት ፍላጎት ያላትን ሴት አምጥቶ ፍላጎቷን ላያሟላ ቤት ውስጥ ቢያስቀምጣት ትክክል አይደለም፣ ሐራም ውስጥ እንድትገባ ያደርጋታልና ይሄን ነው physical አቅም ብለን የምንለው። ለማንኛውም አቅም ያላችሁ እንደሆነ አግቡ፣ አቅም የሌላችሁ እንደሆነ ደግሞ ጹሙ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም ዐለይሂ፣ ስሜታችሁን ይገታላችኋልና ብለዋል። ኢዘን ሰውየው አቅም የለኝም አላገባም ብሎ መቆጠብ የሱ ፋንታ ነው። ነገር ግን ማስተዳደር እችላለሁ ብሎ እሱ ጋሪ ገፊ የሚሆን ተሸካሚ የሚሆን ወዛደር ምንም ይሁን ምን ማስተዳደር እችላለሁ ብሎ ከመጣ የኛ መስፈርት ሊሆን የሚገባው ያ ጀማዓ ኢዛ ጃአኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘውጁ። ይሄ ትዕዛዝ ነው። ዲኑንና ባህሪውን ስነ ምግባሩን የምትወዱለት ከሆነ ዳሩት ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም አለይሂ። በዚህ አጋጣሚ ባለሀብቶች እናንተ የናጠጣችሁ ባለሀብቶች ስለሆናችሁ፣ ባለስልጣኖችም እንደዛው ደረጃችሁ የላቀ ስለሆነ ትላልቅ ደረጃ ላይ ስለምትሉ እኔና መሰሎቼ ልጆቻችሁን ለመጠየቅ እናፍራለን። ፈለዛሊክ ማንነቱን የምትወዱት ወጣት በዲኑ፣ በማንነቱ፣ በስነ ምግባሩ፣ በባህሪው የሚመቻችሁ ወጣት ያለ እንደሆነ እና you are multi millionaire አይደል እና ልጄን አግባ እኔ ደግሞ ይሄን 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 አመቻችልሃለሁ ብለህ ብትል ነውር አይደለም፣ ነውር አይደለም። ሰለፎች ይሄንን ስራ ይሰሩት ነበርና እባካችሁ ሀብት አላህ የሰጣችሁ ሰዎች plus ስልጣን አላህ የሰጣችሁ ሰዎች፣ በሰው ዘንዳ ተፈሪነትና ተደማጭነትን አላህ ያኖረላችሁ ሰዎች ለሴት ልጆቻችሁ እዘኑላቸው። የእናንተን ቤት ማንኳኳት ከብዷቸው ብዙ ሰዎች አይመጥነኝም በሚል ለመቅረብ ከብዷቸው ልጆቻቸው ትዳር ሳይይዙ ብዙ ልጆች እቤታችሁ ላይ የተቀመጡ አሉና ይህንን facilitate በማድረግ ወጣቶች ዲን ያላቸው ዒልም ያላቸው ምናምን ልጆች ትዳር እንዲይዙላችሁና እንዲያገቡላችሁ ብታበረታቱ እድሉን ብታመቻቹ ወንጀል አይደለም ነው። በቀጥታ ራስ ማድረግ ቢያቅት እኮ ባለሀብቶች ተሰብስባችሁ አንድ የሆነ association አቋቁማችሁ ስታበቁ ወንዶች ልጆችን ለትዳር የበቁ ነገር ግን አቅም የሌላቸው ትዳር የምናስመሰርትበት ብትሉ ለሴቶችም የትዳር እድል ማመቻቸት ነው፣ ወንዶችንም ደግሞ ከሐራም መጠበቅ ነው፣ ልማትም ጭምር ነውና ልትሰሩበት ይገባል። በተለይ ኤሮፓ ያላችሁ ሰዎች ብቃቱም ስላላችሁ በሀብቱም በትምህርቱም በምኑም ብቃት ስላላችሁ በዚህ ዙሪያ ላይ ብትንቀሳቀሱ ስኬታማ ትሆናላችሁ ብዬ ተስፋ አደርጋለሁ። ወደ ሌላ ውስጥ ገባሁኝና ወደ ነጥቡ ልመለስ። ለማንኛውም ሰውየው አቅም የለኝም ብሎ መቆጠብ የሱ ነውና አቅም የለህም ብሎ መከልከል ግን ትክክል አይደለም። በእነዚህና መሰል ምክንያቶች፣ በዓለማዊ ምክንያቶች አልድርም ብሎ አለ አባት። ከዛ በኋላ የእሱ ስልጣን ይወድቅና ወዴት ይሄዳል? አጎት ወይንም አያት ቅድም ወዳልኳቸው ሰዎች ይሄዳል። እነሱም ተስማሙ ከአባት ጋር። ስልጣናቸው ይወድቅና ወዴት ይሄዳል? ወደ ቃዲ ይሄዳል። አያችሁ፣ ቃዲ ወይንም የሸሪዓ ፍርድ ቤት ዳኛ ኒካህ ሊያስር የሚችለው እነዚህን እርከኖች ካለፍን በኋላ ነው። ከዚያ በኋላ ነው እንጂ ከዚያ በፊት ኒካህ ሊያስር አይችልም። እኔና አንድ ሴት ተስማምተን ቃዲ ጋር ሄደን ኒካህ ሰርልኝ ወድጃታለሁ፣ ኒካህ ሰርልኝ ወድጄዋለሁ ብላ ብትል ኒካህ ሊያስር አይችልም። ካሰረም ውድቅ ነው የሚሆነው ኒካው። ለምን ያላችሁ እንደሆነ ወልየል አምር አባት ወይንም ቅድም ያልኳችሁ አካላቶች አሉ፣ መብቱ የነሱ ነው። ሴት ልጅ ራሷን መዳር አትችልም። ራሷን መዳር ካልቻለች ደግሞ ሊድራት የሚችለው ማን ነው? ወልየል አምር። ከዚህ አልፎ ቃዲ ጋር የሚሄደው ቅድም ባልኳችሁ እርከን ነው። ሌላ ደግሞ አለ። ልጅቷ ክርስቲያን ነበረች፣ ሰለመች። ከሰለመች ክርስቲያን አባት፣ እስማዑ ያ ጀማዓ፣ ክርስቲያን አባት ለሙስሊም ሴት ወልየል አምር ሆኖ ኒካ ሊያስርላት አይችልም። ታዲያ የእሷ ወልየል አምር ማን ይሆናል? የአባት ወገን ሙስሊም ካለ እነሱ ይሆናሉ። ካሌለ ደግሞ ወደ ቃዲ ይመጣል ጉዳዩ። ሁለተኛ። ሶስተኛ፣ ጭራሹኑ የአባት ወገን የላትም። የዚያን ጊዜ ጉዳዩ ወደ ማን ይመጣል? ወደ ቃዲ ይመጣል። እነዚህን እርከኖች ሳያልፍ አንድ ቃዲ ኒካህ ቢያስር ወይንም አንድ ቃልቻ ብድግ ብሎ ሲያበቃ ኒካህ ቢያስር ኒካሁ ልክ አይደለም። في أصح أقوال العلماء። ሴት ልጅ ራሷን መዳር ትችላለች። ራሷ ወክላ በቃዲም ይሁን በቃልቻም ይሁን በዓሊሞች ወክላ ኒካህ ማሳሰር ትችላለች ያሉቱ የሐነፊያ መዝሀብ ተከታዮች ናቸው። ሐነፊያዎች ይህንን ሲሉ እንኳን አግብታ የፈታችን ነው ያሉት እንጂ የትኛውም ሴት ልጃገረዷም ጭምር ራሷን መዳር ትችላለች ብለው አላሉ። ልጃገረድ ራሷን መዳር አትችልም በሚለው ዑለማዎች የተስማሙበት እጅማዕ ያለበት ጉዳይ ነው። አግብታ የፈታች እንደሆነ ራሷን ወክላ መዳር ትችላለች ብለዋል ሐነፊያዎች። ሌሎቹ ኢማሙ ሻፊዕያ፣ ማሊክያ፣ ሐንበልያና ሌሎቹም አኢማዎች አትችልም ብለዋል። ምክንያቱም ሐዲሱ ዓም ነውና لا تنكح المرأة نفس لا تزوج المرأة نفسها ولا تزوج غيرها وإن فعلت فإنها زانية زانية። ይህ ሐዲስ አለ كما قال النبي صلى الله عليه وسلم። አንዲት ሴት ራሷን ኒካህ ማሰር አትችልም፣ ለሌላውም ኒካህ ማሰር አትችልም። የተገበረች እንደሆነ ዝሙታም ናት፣ ዝሙታም ናት፣ ዝሙታም ናት የሚል የነቢዩ ሐዲስ አለና ሴት ነው የሚለው፣ ሴት የሚለው ደግሞ አግብታ የፈታችዋንም ልጃገረዷንም ያካትታልና ራሷን ራሷ መዳርም ሆነ መወከል አትችልም የሚለው የዑለማዎች አቅዋል ወይንም አባባል አቅም ያለውና መረጃ ያለው ነው። ሐነፊያዎች ታዲያ አግብታ የፈታች ሴት ራሷን መዳር ትችላለች ለምን አሉ ካልክ ያላችሁ እንደሆነ ያ ጀማዓ ግልጽ ሊሆንልን ዘንዳ ኸጢር የሆነ በጣም serious የሆነ መስአላ ስለሆነ ነው ሰፋ ያደረጉትና ግልጽ ሊሆንላችሁ ዘንዳ ያ ጀማዓ يقول جل وعز شوف حتى تنكح زوجا غيره ይላል። ሌላ ባል እስክታገባ ድረስ ይላል። ሌላ ባል ኒካ እስክታደርግ ድረስ ዞራ ለሱ ማግባት አትችልም ይላል። ይሄ ኢዳዋ ያለቀ ሴት ማለት አንድ ባል ሚስቱን ይፈታትና ሳይመልሳት የሶስት የወር አበባ ያየች እንደሆነ ኢዳዋ ያልቃል አይደለ? ኢዳዋ በሚያልቅበት ጊዜ መልሶ ኒካህ ያስርላታል። እሱ በሶስት የፈታትስ እንደሆነ መልሶ ኒካህ ሊያስርላት አይችልም ሌላ እስክታገባ ድረስ። ኢዘን ሌላ አግብታ የሌላውን ብልት ወይም የሌላውን ስሜት ተጋርታና ቀምሳ መምጣት አለባት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ፍቺን ለማጥበብ እያሉ ነው። ፍቺ እንዳይኖር የዘየዱት ዘዴ ነውና ስለዚህ ሐታ ቱንኪሃ ዘውጀን ገይረ የሚለው አባባል ራሷ ራሷን መዳር ትችላለች ወይንም ወክላ መዳር ትችላለች ለማለት ነው። ቱንኪሃ የሚለው ደሚሩ ቃሉ ወደ እሷ ነው የሚሄደው። ይሄ በሰዋሰው በምንናገርበት ጊዜ ቱንኪሃ የሚለው ደሚር ወደ እሷ ነው የሚሄደውና ራሷን መዳር ትችላለች ብለዋል። አላ ኩሊ ሃል ይህ አባባል ልክ አይደለም የሚለው የዑለማዎቹ አቅዋል አቅም ያለው ነው። ኢንሻአላህ ይህን ያህል ካብራራን የሚቀጥለውን ደግሞ ቢኢዝኒ አልመውላ ከእረፍት በኋላ እንመለሳለን። የአላሁ ስብሓነሁ ወተዓላ ጥበቃ ከሁላችንም ጋር ይሁን። ከእረፍት በኋላ ኢንሻአላህ።
وما أرسلنا من قبلك إلا رجالا نوحي إليهم. فاسألوا أهل الذكر إن كنتم لا تعلمون بالبينات والزبر. وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون.
ተመልሰን መጥተናል። የፕሮግራማችን ተከታታይ ወንድምና እህቶች፣ ባለፈው ከእረፍት በፊት በነበረው ፕሮግራማችን አራት ጥያቄዎቻችሁን ለመመለስ ሙከራ አድርገን ነበረ። ኢንሻአላህ አሁን ወደ አምስተኛው ጥያቄ ነው የምንዘዋወረው። አምስተኛው ጥያቄ የሚለው ኒካህ ከማድረግ በፊት በሚደረግ ሙሐረም በሆነ ህገወጥ ግንኙነት ጽንስ ቢፈጠር ከዛ በኋላ ኒካህ ለማድረግ ቢፈልጉ እነዚህ ሰዎች ኒካህ ቢያደርጉ ኒካሁ ልክ ነው ወይ ነው ጥያቄው። ጽንስ ከተፈጠረ በኋላ ህገወጥም ይሁን ህጋዊ ኒካህ ማሰር አይቻልም። ማለት አንዲት ሴት ኒካህ አድርጋ በትዳር እየኖረች እያለ ከባሏ ጋር ብትፋታ ይጠብቃችሁና ወይንም ባሏ ቢሞትባት በኋላ ላይ ሌላ አካል ሊያገባት ከፈለገ ጽንስ ካላት ኒካህ ማሰር አትችልም። ካሰረች ልክ አይደለም ኒካህ። ወከዛሊከ ሙሐረም በሆነም ግንኙነት ከሱም ጋር ይሁን ከሌላ ጋር በተጸነሰ ጽንስ ላይ ኒካህ ማሰር ሸርዓን አይፈቀድም። ስለዚህ ምንድን ነው መሆን ያለበት? መሆን ያለበት ጽንሱ እስኪረገዝ ድረስ መጠበቅ አለባቸው። ጽንሱ እስኪረገዝ ድረስ ሁለቱም ህገወጥ በሆነ ግንኙነት ስለሆነ ያረገዘችው ተውበት እያደረጉ በጉዳዩ ላይ አላሁ ስብሓነሁ ወተዓላ እንዲምራቸው እየተማጸኑና እየጠየቁ ሊጠብቁ ይገባል። ከዚያ በኋላ ኒካህ ያስራሉ። ኒካህ በሚያስሩበት ጊዜ ሊታወቅ የሚገባው በህገወጥ የተረገዘው ልጅ የዛ ሰውዬ ልጅ ነው ተብሎ አይታወቅም። ሸርዓን አይታወቅም ማለት ምን ማለት ነው? በስሙ አይጠራም ማለት ነው አይደለም። አንደኛ በስሙ አይጠራም ነው፣ ግን ይህ አይደለም የተፈለገው። እንግዳውሳ ቢሞት አይወርሰውም አይወርሰውም። አባትም ቢሞት ልጅ አይወርስም፣ ልጅም ቢሞት አባት አይወርስም። ምክንያቱም አባቱ አይደለምና በሸሪዓ። ምናልባት እሱ የኔ ልጅ ነው ብሎ ሊያምን ይችላል፣ የእሱ ልጅ ነው ብላ ልትል ትችላለች። ይሄ ሌላ ጉዳይ ነው። እንደ ሸሪዓ ግን ህገወጥ እስከሆነ ድረስ፣ በህገወጥ ግንኙነት እስከሆነ ድረስ የእሱ ልጅ ነው ተብሎ አይታወቅም። የሆነ ሆኖ ግን አሁን የተጠየቅነው ስለ ኒካሁ ነውና ኒካሁ ልክ አይደለም። ቢታሰር መታደስ አለበት ከወለደች በኋላ። ያልታሰረ እንደሆነ ደግሞ እስከ ተወልድ ድረስ ተጠብቆ ከወለደች በኋላ ነው ኒካህ ማሰር የሚችሉት እንጂ ከዛ በፊት ያለው ኒካህ ትክክል አይደለም። ሌላው ስድስተኛው ጥያቄ መጠጥ ለሚጠጣ ሰው፣ ሰላት ለማይሰግድ ሰው፣ ማዕሲያ የተለያዩ ወንጀሎችን ለሚሰራ ሰው ዘካተል ማል መስጠት ይፈቀዳል ወይ? ሰላት የማይሰግድ ሰው ዘካተል ማል ሊሰጠው አይፈቀድም። የቁሉ ጀለ ወዐዝ ኢነመ ሰደቃቱ ሊልፉቀራኢ ወልመሳኪን እያለ ሰደቃ ወይንም ዘካ ሊሰጥ ያዘዘው አላህ ለስምንት ሰዎች ነው። እነዚህም ስምንቱም ሰዎች ሙስሊሞች ናቸው። አንደኛው ብቻ ነው ወልሙአለፈቲ ቁሉብሁም የሚለው ወደ እስልምና ሃይማኖት ለመግባት ጉጉት ያላቸውና ጥቅም የሚፈልጉ ወደ እስልምና ሃይማኖት መግባት አለባቸው ብለን ለምንጓጓላቸው ሰዎች ያንን ነገር ብናደርግላቸው ልቦናቸው ወደዛ ይሳባል ተብሎ ከታሰበ ፍላጎት ላላቸው ሰዎች መስጠት ይፈቀዳል ብሏል። ሙስሊም ሳይሆኑ ሙአለፈቲ ቁሉብሁም የሚለው ከዚህ ውጭ ለሰባቱ ሰዎች ሙስሊሞች ናቸው። ሰላት የማይሰግድ ሰው ታዲያ እንዴት ነው? ሙስሊም እኮ ነው ሰውየው። ሰላት ያልሰገደ እንደሆነ ካፊር ይሆናል ወይ ካላችሁ፣ አዎ ካፊር ይሆናል። ካፊር ይሆናል። አምደን ሰላት አልሰግድም ብሎ ሆነ ብሎ ሰላት ሰገድኩ አልሰገድኩ ደግሞ ምን መደፋት ነው ብሎ እምቢ ካለ፣ አንዳንድ ጊዜ ይሄ ተማርን መጠቅን ብለው ሲያውቁ እንደዚህ የወደቀ አመለካከት ያላቸው ሰዎች አሉ። ሰላት አልሰግድም ለሱ ይሄ በግንባር መደፋት ደግሞ ማፈንደድ ምንድነው ትርጉሙ ብለው የሚሉ ሰዎች አሉ። ተማርን ብለው ቺን ተራ ነገር የማያውቁ ሰዎች አሉ። መሰረቱ የሰላት ጉዳይ የአላሁ ሱብሓነሁ ወተዓላ ኑር ነው፣ የእሱ ስጦታ ነው። ልቦናችን ውስጥ የሚያስገባው ሂዳያ ነው፣ መመሪያ ነው።
ስለዚህ አላሁ ጀለ ወዐዛ ያልመራው ሰው ሰላትን አያውቅምና በእውቀት የሚገኝ አይደለም፣ በመበልጸግ በምን ምናምን የሚገኝ አይደለም፣ በሂዳያ የሚገኝ ነውና ተምረዋል ብለን የምንላቸው ሰዎች እንደዚህ አይነት ስህተት ሲፈጥሩ የሚታየው ሂዳያውን ስላላገኙት ነውና አላሁ ጀለ ወዐዛ እኔንና እናንተን ሰላት እንድንሰግድ አግርቶ ሂዳያውን የሰጠን አላህ ለዚች ኒዕማው ብቻ ለይለን ወነሃረን ብናመሰግነው አይበቃም ወላሂ። ምክንያቱም አላህ አመላክቶን ነው እንጂ እንደነሱ ሁነን እንበላሽ ነበር። የሆነ ሆኖ ሰላት መስገዱ አስፈላጊ አይደለም ብሎ ያለ ስሙን መሐመድ ብለው፣ አሕመድ ብለው፣ ኸድር ብለው፣ አብዱላህ ብለው፣ ምንም ብለው ምን ካፊር ነው፣ ካፊር ነው። እሱ ከአንድ ካፊር የሚለይበት ምንም የለውም። በቃ ኢስላም እሱን የሚያውቀው ካፊር ነው። ካፊር ከሆነ ምንድነው ሁክሙ ያላችሁ እንደሆነ ቢሞት በሙስሊሞች መቃብር ላይ አይቀበርም፣ አይታጠብም፣ አይታጠብም አስክሬኑ፣ አይከፈንም አስክሬኑ፣ አይሰገድበትም በአስክሬኑ ላይ፣ ልጁን አታገባም፣ ልጅህን አትድረውም። አስቡ እንግዲህ አሁን ይሄ 8 ሐቆች አሉ ለሙስሊም የምንሰጣቸው፣ ስምንቱንም ሐቅ ለሱ አንሰጠውም። የሞተ እንደሆነ አንድ ሙስሊም በሚሞትበት ጊዜ የታመመ እንደሆነ ሄደህ ትጠይቀዋለህ። የሞተ እንደሆነ ትሸኘዋለህ ወደ መቃብር። 8 ሐቆች አሉ። ከነዚህ ከስምንቱ ሐቆች ስምንቱንም አያገኝም ይሄ ሰውዬ። ልክ እንደ አህያ የሆነ ጉድጓድ ላይ ቆፈር ተደርጎ ይጣላል እንዳይሸት ዘንዳ ብቻ። ክርስቲያን እየቀበርን እኮ ነው እኛ ካላችሁ ክርስቲያን ክርስቲያን ነው፣ እምነት አለው። ክርስትና የሚባል እምነት አለው። ልክ ነው አይደለም ሌላ ጉዳይ ነው። ይሄኛው ግን እምነት አልባ ነው። ሙስሊም ኸድር መሐመድ ምናምን ተብሎ እስልምና ስሙን ይዞ ሲያበቃ የእስልምናን ስርዓት በተለይ ዋናው ሰላት የሚባለውን ህግ የጣለ ስለሆነ እስልምና ሃይማኖት ከካፊር የበለጠ የወደቀ አድርጎ ስለሚያየው ለሙስሊሞች የምንሰጣቸውን 8 ሐቆች ለሱ አንሰጠውም። ፈሊዛሊክ ከነዚህ ውስጥ አንዱ ነው ይሄ ዘካ ሰላት ለማይሰግድ ሰው አይሰጥም። በተለይ አምደን የተወ እንደሆነ ካፊር ነው። ሆን ብሎ የተወ እንደሆነ ካፊር ነው። ተሃውነን ወይም ወተካሱለን የተወ እንደሆነ፣ ተሃውን ማለት ይሄ በመዘናጋት በኋላ ሰግዳለሁ ምናምን በሚል በመዘናጋት፣ ተካሱል ማለት ስንፍና፣ አሁን ተኝቻለሁኝ፣ አሁን ስራ ይዣለሁኝ፣ አሁን ምናምን ይዣለሁ በማለት የማይሰግድ ከሆነ እሱንም የዑለማዎች ኺላፍ ቢኖርበትም ካፊር ነው ብለዋል ኢማሙ አሕመድና ሐንበልያ ማለቴ ነው። ብሎም ከሰሃባዎች 8 ሰሃባዎች ካፊር ነው፣ ሙሉ ለሙሉ ካፊር ነው የሚል አቋም አላቸው። ሐነፊያ፣ ማሊክያ፣ ሐንበልያ ካፊር ነው በሚለው ቢስማሙም ከሐነፊያ በስተቀር ሁለቱ ካፊር ነው በሚለው ተስማምተዋል። ከኩፍሩ ግን ኩፍር አመልይ ነው እንጂ ኢዕቲቃድይ አይደለም ብለው። ኩፍር በሁለት ይከፈላል ያ ጀማዓ። ኩፍር አመልይ በመባል ይታወቃል። አመልይ ማለት የተግባር ክህደት ማለት ይህን ስራ ብያለሁ አልሰራም ካልክ አምፀሃል። ስለዚህ አልሰራም የሚል አመጽ። ኩፍር ኢዕቲቃዲ የሚባለው ደግሞ የእምነት ክህደት ነው። በቃ እስልምና ከእስልምና ሃይማኖት የሚያስወጣው ክህደት የእምነት ክህደት ይባላል። ፈለዛሊክ የእምነት ክህደት አለበት ስለሚለው የሐንበልያ መዝሀብ ከሃዲ ነው ሙሉ ለሙሉ በቃ ካፊር ነው ብሎታል። ሌሎቹ መዝሀቦች የእምነት ክህደት ሳይሆን ይሄ የተግባር ክህደት ነውና ካፊር ነው ስንል አስበ ጀማዓ ይገደል በሚለው ሐንበልያዎች ካፊር ነውና ይገደል ይላሉ። ተመክሮ ተዘክሮ እምቢ ካለ ይገደል ይላሉ። ማሊክያዎችና ሻፊዕያዎች ይገደል በሚለው እንስማማለን አሉ። ሲገደል ግን እስማዑ፣ ሲገደል ግን ካፊር ነው ብለን ሳይሆን የምንገለው ሌሎች ሰዎች እንደሱ እንገደላለን በሚል ሰላት ላይ ጥንቃቄ እንዲያደርጉ ለማስተማሪያነት ነው የሚገደለው። ሐነፊያዎች ደግሞ ይገደል አልልም ካፊር ነውም አንልም፣ እንግዳውሳ እስኪሰግድ ተውበት አድርጎ እስኪሰግድ ወይንም እስኪሞት ወህኒ ቤት ይግባ ይላሉ። አያችሁ፣ ሰላት የማይሰግድ ሰው ይህን ያህል ጠንካራ እንትን ነው እርምጃ ነው እንዲወሰድበት ኢስላም የሚያዘውና እኛ ይሄ በመዘናጋት የምንተወው ሰላት ምንም ሳይኖረን እኮ ነው። በተለይ ኢትዮጵያ ውስጥ ያለን በተለይ ወጣቱ ሸባቡ አንዳንድ ነው አላህ ይዘንልንና አንዳንዱ ምንም የለውም እኮ ምንም ቁጭ ብሎ እያወራ ወይንም እየቃመ ወይንም ኳስ እያየ or ፊልም እያየ somewhere ሆኖ ብቻ ሰላት ይተዋል። እንደው ኤሮፓያኖቹ busy ነን ምናምንን ብለዋል ብለን እንበል እንደው ምክንያት ባይሆንም እኛ ግን ምንም ሳይኖረን ሰላት በምንተውበት ጊዜ እንደው አሳፋሪ ነው። እነሱም ሆኑ እኛ ብንተው ካፊር ነው የምንባለው። By the way ይሄ ሊታወቅ ይገባል። እንደው ምክንያቱን ለማንሳት ፈልጌ ነው። የሆነ ሆኖ ሰላት የማይሰግድ ሰው ዘካ አይሰጠውም ነው ማለት የፈለግኩት። ስለ ሰላት ክብደት እንድንገነዘብ ብዬ ነው ውስጥ የገባሁት። ሁለተኛው ኸምር የሚጠጣ ሰው ዘካ አይሰጠውም። ካሰተን ሷሊሕ አልዑሰይሚን ረሕመቱላህ ዐለይሂ ምን ይላሉ? ኢዛ ተየቀነ አልሙዕጢ ያኒ ሳሂቡ ልማል ኢዛ ተየቀነ አነሁ የስተዒኑ ቢዛከ ልማሊ ሊማዕስየቲሂ ላ የጁዙ ደፍዑሃ ለሁ ይላሉ። በዚያ ብር ለወንጀሉ ለመጠጡ ይረዳበታል፣ ያኒ በዛ ብር ሄዶ መጠጥ ይጠጣበታል የሚል እርግጠኝነት ካለው ዘካ አይሰጠውም ይላሉ። ሷሊሕ አልዑሰይሚን ተያይዞ ዕዳ ያለበት እንደሆነ ለሱ ሳይሰጠው ዕዳው ቢከፈልለት ይቻላል ብሎ ይላል። ወንጀል እንደሚሰራበት ካረጋገጥን ዘካ የሰጠነው እንደሆነ ዘካው ራሱ ልክ አይደለምና ታድሶ ለሌላ ሰው ይሰጥ የሚል አቋም አላቸው ሳሊሕ አልዑሰይሚንም ሆኑ ሌሎቹ። استدلال ያደረጉት ምንድን ነው? يقول الله جل وعز وتعاونوا على البر والتقوى ولا تعاونوا على الإثم والعدوان واتقوا الله إن الله شديد العقاب የምትለዋን አያ استدلال አድርገዋል። وتعاونوا على البر والتقوى በመልካም ነገር አላህን በሚያስደስት ነገር አላህን ለመፍራት በሚረዳ ነገር ላይ ተባበሩ፣ በወንጀል ላይ እንዳትተባበሩ፣ አላህን ፍሩ፣ አላህ ኃይለኛ ቀጭ መሆኑን ልታውቁ ይገባል የምትለዋን አያ استدلال በማድረግ ይህ ሰውዬ ሐራም እንደሚሰራበት አውቀን ብሩን የሰጠነው እንደሆነ ለሐራም ከተጠቀመበት ለሱ ትብብር ስለሚሆን ዘካ መስጠቱ አይፈቀድም ብለው በዚህ ከልክለዋል ነው። ፈሊዛሊክ ዘካ በምንሰጥበት ጊዜ ይሄ አንዳንድ ጊዜ ዘካ የኔ ብር አይደለም በማለት ተሃውን ያላቸው ያኒ መዘና ቸለኝነት ያላቸው ሰዎች አሉ። አንዳንዶቹ ደግሞ በጣም የሚመሰገኑ አሉና እንደው አስታውሳለሁ የሰሞኑ አንድ እህት Europe ላይ እኔ ዘካት ማሌን ዘካተል ማል ያለኝን ዘካተል ማል ያኒ የብሬን ዘካ ለማውጣት ፈልጌ ሹፉ ተውሂዳቸው ላይ ጠንካራ የሆኑ ሱናቸው ላይ ጠንካራ የሆኑ ሰዎችን እያፋለግኩ ነው ያለሁት። ቤተሰቦቼ ውስጥ ያሉት ሰዎች ዘካ የሚገባቸው ብዙ ምስኪኖች አሉ። ይሁንና ግን እንዲሁ ተውሂዳቸው ጥንካሬያቸው ያን ያህል ስለማያስደስተኝ በአላህ መንገድ ላይ ጥንካሬ ያላላቸው ሰዎች የመስጠቱ ፍላጎት ኖሮኝ እያፋለግኩ ነው ያለሁት ብላ አማከረችኝ። በጣም ነው ደስ ያለኝ። ጥንቃቄ ያስፈልጋል። የኔ ብር አይደለም በማለት አውጥተን የምንወረውረው መሆን የለበትም። ያንተ ብር አይደለም፣ አዎ የአላህ ብር ነው። ያንተን ብር ከምትንከባከበው የበለጠ የአላህን ብር ልትንከባከብ የግድ ይልሃል። ምክንያቱም ይሄኛውን ብር የምታካብተው ወይ ልትበላው ነው ወይ ልታስወርሰው ነው። ይሄኛውን ብር ደግሞ ዘካ የምትሰጠው ለቀብርክ ነው። ስለዚህ ለቀብር የሚሰራው ስራ ላይ ሙእሚን የበለጠ ትኩረት የሚያደርገው ለአኽራ በሚሰራ ስራ ላይ ስለሆነ በቸለኝነት ብሩን እንደው ዝም ብሎ ከእጄ ይውጣ ብሎ መበተኑ ተገቢ አይደለምና ለማን ይገባል ስለሚለው ማጤን ማፋለግ የግድ ይላል። አላሁ ሱብሓነሁ ወተዓላ ለዲናችንም ለዱንያችንም የሚበጀንን ስራ አላህ ያመላክተን እያልኩ የጥያቄዎቻችሁን ምላሾች አቅም በፈቀደ ለማብራራት ሙከራ አድርገናል። አላሁ ጀለ ወዐዝ እኽላሱን ይስጠን፣ በሰማነው የምንጠቀም አላህ ያድርገን። መግቢያው ላይ እንዳልኳችሁ አሁን በኋላ ስለሚኖሯችሁ ጥያቄዎች ኢንሻአላህ በሚዲያው በኩል መልእክት ብታስቀምጡ ጥያቄዎች ይደርሱናል። በሳምንት አንድ ቀን ቢኢዝኒ አልመውላ ለጥያቄዎቻችሁ ምላሽ እንልክላችኋለን። የአላሁ ሱብሓነሁ ወተዓላ ጥበቃ ከሁላችንም ጋር ይሆን። የዓለም ስጋት ከሆነው ከኮሮና ቫይረስ ሁላችንንም አላህ ይጠብቀን። ዓለማችንንም ከዚህ አደጋ ሰላም አላህ ያውጣት። ማሰላማ።
وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون بالبينات والزبر وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون.